አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። እህቶች፣ ሐጅን እግር በእግር ወይም አንድ በአንድ በሚለው ርዕሳችን ላይ እንገኛለን። ባለፈው ፕሮግራማችን ላይ የሐጅ አርካኖችን ጠቅለልና አጠር ባለ መልኩ ጠቅሼ ነበረ። አሁን ደግሞ የምመለከተው የሐጅ ዋጅባቶችን ይሆናሉ። አርካኖች ማለት አንዱ መጉደል የለበትም ነው። አንዱ ከጎደለ ሐጁ ይበላሻል ነው። ዋጅባቶች ማለት ደግሞ ከጎደሉ ነገር ይተካሉ፣ ሐጁ አይበላሽም ነው። እነዚህ ምንድናቸው? አንደኛው ኢሕራም ወይም ንያ መነየት አለበት፣ ሚቃት ላይ መሆን አለበት ነው። ነብዩ ሰለላሁ ዐለይሂ ወሰለም ሐጅ ወይም ዑምራ ለማድረግ ለነየቱ ሰዎች የት የት መሐረም እንዳለባቸው፣ የት የት መነየት እንዳለባቸው ቦታ ቦታ አድርገዋሉ። ከመዲና ላይ የሚመጡ ሰዎች ዘልሑለይፋ የሚል፣ ከየመን እና በየመን አቅጣጫ ለሚመጡ የለም የሚል ወስነዋሉ። እኛ ኢትዮጵያውያን የለምለም ነው የኛው። ቀጥታ በአየር ወደ ጅዳ ገብተን ወደ መካ የምንመጣ ከሆነ የለምለም ላይ እንነይታለን። ሚቃቱ እዛ ነው። አየር ላይ ነው የምናልፈውና አየሩ ሊነግረን ይችላል። ካልነገረን፣ ማይነግር ከሆነ ቀደም ብለን አየር ውስጥ እንደገባን መነየት ይኖርብናል። ሳንነይት ከሚቃት እንዳናልፍ ማለት ነው። ወይም ወደ መዲና አየሩ የሚወስድ ከሆነ ደግሞ ዘልሑለይፋ የሚባል ቦታ ላይ የተዘጋጀ መሐረሚያ ቦታ ነው። እዛ ነው የምንነይተው። ስለዚህ ሚቃት ላይ ንያውን ሚቃት ላይ መስራት አንዱ ዋጅብ ነው። ሁለተኛው የሐጅ ዋጅብ ዓረፋ ላይ ፀሐይዋ እስክትጠልቅ ድረስ መቆየት ነው። አርካን ላይ ለጥቂት ደቂቃዎች ቢሆን መቆየት በቂ ነው። ግን ዋጅባት ላይ ስንመጣ ግን የግድ ምን መሆን አለበት? ፀሐይ እስክትጠልቅ ድረስ መቆየት ዋጅብ ነው ማለት ነው። ሶስተኛው ሙዝደሊፋ ማደር፣ ከዓረፋ በኋላ ሙዝደሊፋ ይታደራል። ሙዝደሊፋ ላይ ማደር የሌላው የሐጅ ዋጅብ ነው። አራት፣ አምስት፣ ሶስት። አራተኛው የሐጅ ዋጅብ ሚና ላይ፣ ሚና የሚወረወሩ ጉድጓዶች አሉ። በ10ኛው ቀን፣ 11ኛ፣ 12ኛ፣ 13ኛ በእነዚህ ቀናቶች የሚወረወሩ ጉድጓዶች አሉ። እነዚህ ጉድጓዶች መወርወር ሌላው የሐጅ ዋጅብ ነው። ሌላው ደግሞ የሐጅ አምስተኛው የሐጅ ዋጅብ፣ ሌላው አምስተኛው የሐጅ ዋጅብ ጠዋፈል ወዳዕ፣ መሰናበቻ ጠዋፍን ማካሄድ ነው። አምስተኛው ከጠዋፈል ወዳዕ በፊት አምስተኛው የሐጅ ዋጅብ የአያም ተሽሪቅ ላይ ሚና ማደር፣ በሚና ድንጋዮች በሚወረወሩባቸው ቀናቶች ላይ ሚና ማደር አምስተኛው የሐጅ ዋጅብ ነው። ስድስተኛው የሐጅ ዋጅብ ጠዋፍ ወደ ከመካ፣ መካን ለቀን ከመውጣታችን በፊት መሰናበቻ ጠዋፍ ማካሄድ፣ ይሄ ስድስተኛው የሐጅ ነው። እነዚህን ስድስት የሐጅ ዋጅባቶችን ልንተገብራቸው ይገባል ነው። አንዱን ያጎደለ ሰው ስድስት ምስኪን ያበላል፣ ወይም 3 ቀን ይጾማል፣ ወይም እርድ ያርዳል። ይህን ማድረግ ይጠበቅበታል ነው። የሚያርድ ከሆነ መካ ውስጥ ነው የሚያርደው ማለት ነው። ጀዛኩሙላህ ኸይር ወንድሞች እህቶች፣ እንግዲህ የሐጅ ዋጅባቶች እነዚህን ይመስላሉ። በቀጣይ በሌላ ቪዲዮ እስክንገናኝ ድረስ አላህ የሐጅ ሰው አላህ አድርገን፣ ሐጅም ከሚቀበለው ሰው አላህ አድርገን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።